السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ አልሐምዱሊላህ፣ እኔ ሰላም ነኝ። እኔ ጋር ሁሉ ሰላም ነው። ኢንሻአላህ እናንተም ጋር ሁሉ ሰላም ሁሉ ተማም እንደሚሆን ተስፋ አለኝ ማለት ነው። እና ዛሬ የመጣሁበት ርዕሰ ጉዳይ፣ ዛሬ ቀኑ ሙሉ ዩቱብ የለሁም ነበር። ትላንት ጀምሮ ዩቱብ የለሁም ነበር እና ብገባ social media እንዳለ ቲክቶኩ፣ ዩቱቡ ምናምን ስለ አብዱራሂም ነው፣ ስለ ሀሩን ዩቱብ ማለት ነው። አብዱራሂም አህመድ subscribe ኣችሁን እያነሳችሁ ከቤቴ ውጡልኝ ብሏል። እና እኔም የተሰማኝን ስሜት ትንሽ ለመግለጽ ነው የመጣሁት ማለት ነው። እዚህ ጋር እውነቱን ነው ያስብላል ማለት ነው። እኛ ሙስሊሞች የት ነው ያለነው? የት ነው የምንውለው? ማንን ነው የምንከተለው? ቆይ እሺ፣ ወላሂ የኡስታዞችን ቻናል ሄዳችሁ ብታዩ 50 ሰው፣ 20 ሰው፣ 30 ሰው ነው የሚያየው። ግን prank፣ አገባች ወይም ፈታች፣ በቃ እንደዚህ አይነት ቦታ ላይ ሲሆን ግን እዛ ነው ሄደን የምናየው ማለት ነው። ደግሞ prank ሀራም ነው እንላለን እኛ ሙስሊሞች ከራሴ ጀምሮ ማለት ነው። Prank ሀራም ነው እንላለን፣ የምናየው prank ነው። ዘፈን ሀራም ነው እንላለን፣ ዘፈን እኛው የምንከታተለው እኛው ራሳችን ዘፈን ሆነ ከዛ ቦታ ላይ ሄደን ፈትዋ እንሰጣለን ያለ እውቀት ያለ በቃ። አሁን ለምሳሌ አንድ ሰው prank ሲሰራ እኛው ሂደን like share አድርገን prank ሀራም ነው፣ ለምን prank ታደርጋለህ፣ ሰው ማስደንገጥ ሀራም ነው ምናምን እንላለን እያለን ራሳችን አንድ ሰው ዘፈን ሲለቅ ወይም ዘፈን ሲጨፍር ስናይ እንዴት ትጨፍራለህ፣ ሙስሊም አይደለህ እንዴ ምናምን ሄደን comment እንጽፋለን። ግን እኛ ራሳችን እነዛ ኡስታዞችን ፈትዋ የሚሰጡትን፣ ቁርአን የሚቀሩትን፣ ዳዕዋ የሚያደርጉትን ኡስታዞችን ሂደን አናያቸውም። ይሄ ጥፋት የኛ ጥፋት ነው፣ የኛ ሙስሊሞች ጥፋት ነው። አብዱራሂም አህመድ ቢቆጣ የምር ወላሂ የምሩ ነው፣ ሀቁን ነው። አብዱራሂም ሀሩን ዩቱብ ማለት ለሙስሊሞች ድምጽ የሚሆን፣ ለሙስሊሞች በቃ ምን ልበላችሁ ትልቅ ነገር ነው። አብዱራሂም አህመድ በሙስሊሞች ላይ የትም ቦታ ይሁን ኢትዮጵያውያኖች ሙስሊሞች አንድ ነገር ሲሆን እሱ ለእኛ ድምጽ እየሆነ ነው። ስለዚህ እኛ ሀሩን ዩቱብ ያስፈልገናል። ሁላችንም ከዛሬ ጀምሮ አብዱራሂም አህመድን ሂደን ሀሩን ዩቱብን ሂደን መከታተል፣ like share ማድረግ የኛ ግዴታ ነው። እሱ ምንም ግዴታ ያለበት እሱ ለኛ ብሎ ነው። ስለዚህ የት ናችሁ ሙስሊሞች? ወላሂ የት ናችሁ? አሁን አንድ ሰው አገባ ወይም አንድ ሰው prank ሰራ ቢባል እንዳለ እዛ ነው የሚሄዱት። ደግሞ እኮ ሀራም ነው፣ ሙስሊም አይደለህ እንዴ ምናምን እያለን ፈትዋ እንሰጣለን። እስኪ እኛ ሀራም ከሆነ ለምን እሱን እናያለን? ለምን የተፈቀደልንን ሀላሉን ሂደን ለምን ኡስታዞች ለኛ ብለው እኮ ነው የሚለፉት፣ እነሱን ሂደን ለምን አንከታተልም እላለሁኝ። እና ውድ የሙስሊም ልጆች፣ ውድ የሙስሊም ልጆች፣ ሁላችንም ሀሩን ዩቱብን ልናበረታታው ይገባናል። አብዱራሂም አህመድ መዝጋት የለበትም ይሄንን ቻናል ማለት ነው። ሁላችንም share ማድረግ የምንችለው share ማድረግ አለብን። በቃ like ም ሄደን መከታተል አለብን። እሱ እኮ ለእኛ ብሎ ነው። እኛ ሙስሊሞች ግን ወዴት እየሄድን ነው? ሀራም ነው እያልን ሀራም ነው የምንሰራው፣ ሀራም ነው እያልን ሀራም ነው የምናየው። ብቻ አላህ መጨረሻችን ያሳምርልን። ይሄን ይመስላል ሀሳቤ ማለት ነው። Like sub ማድረግ እንዳትረሱ። ሰላም ቪዲዮውን እንከታተል። ብዙ ሰዎች ሀሳብ ይሰጧሉ። አብዱራሂም አህመድ እኔ እንደኔ እንዳታቆም ነው የምለው፣ ምክንያቱም ታስፈልገናለህ፣ ለእኛ ለሙስሊሞች ታስፈልገናለህ። አብዱራሂም አህመድ ሀሩን ዩቱብ የሁላችንም ነው፣ የአብዱራሂም አህመድ ብቻ አይደለም፣ የሁላችንም የሙስሊሞች ነው። ገባችሁ አይደል? እና ልናበረታተውና ልንገድፈው ይገባል ማለት ነው እላችኋለሁ። ውድ የሀገሬ ልጆች ሙስሊሞች በአላህ የሆነባችሁ ወላሂ ሄደን እንከታተለው፣ እናበረታታው፣ share እናድርግለት። በተለይ በተለይ የመዳም ቅመሞች ማለት ነው። Please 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 Prank ነው አገባ ፈታ መታ የሚለውን ትተን ኡስታዞቻችን እናበረታታ። ኡስታዞቻችን ለእኛ ብለው ነው እንደዚህ የሚለፉት ማለት ነው።
Unsubscribe እያደረጋችሁ መሄድ ትችላላችሁ ማለት ነው። ምክንያቱም 270,000
እና በጣም ያሳዝናል።
በአንዱ ቻናል ደግሞ 171,000 ተቀምጦ የሚለፋባቸው የሚደከምባቸው ፕሮግራሞች 4,000 ሰው 1,000 ሰው ብቻ ሲሆን ልብ ያማል። ሳተላይት ቻናል እንኳ ቢኖረንና ለዛ መልካሙ ለሆነው ለሀገራችን ሕዝብ ኢትዮጵያ ላይ የሚደርስ ቢሆን ህመሙ ያን ያህል አይሰማም ነበር። ነገር ግን የተለፋባቸው በፌስቡክም live ነው የምናስተላልፈው ለህዝብ እንዲደርስ ስለሆነ ዋነኛ ዓላማቸው። ነገር ግን የገንፎ ቀን በ54,000 በ97,000 ተመልካች ኖሮት ታላላቅ የሆኑ የነብያት ወራሽ የሆኑ የዑለሞች ጉዳይ ነገር ግን 1,000 ሰው 500 ሰው ብቻ ተመልካች ሲያገኝ 87,000 100,000 ብር ወጪ ወጥቶ የተሰራባቸው ፕሮግራሞች ህዝቡ ሳይመለከታቸው ሲቀር እጅግ ውስጥ ልብን ያደማል። ነገር ግን ዋናው ነገር የአላህ መቀበል ነውና አላህ ንያችንን እንዲያስተካክልልን ዱዓ አድርጉልን። የዚህን ቻናል ስም እንዲሁም በቻናሉ የሚታዩ እህትና ወንድሞች የእነሱን ክብር ለመጠበቅ ስል ሸፍኛለሁ። እነሱ የሚሰሩትን ለመቃወም አይደለም። በእርግጥ እንደ ወንድም ቢያስተካክሉ ብዬ እመክራቸዋለሁ። ነገር ግን ደግሞ ምቀኝነትም ይመስላልና ዛሬ ሰው ሲመክሩት የቀኑበትም ይመስለዋልና ዋናው እነሱ አይደለም ጉዳዬ እናንተ የሀሩን ሚዲያ subscriber ኦች ጋር ነው። የዑለሞች ጉዳይ ከገንፎ ቀን ያነሰ ነው። ለአብነት ያህል ይህንን ቻናል እንመልከት። የቻናሉን ስም ምስላቸውን ለመሸፈን ሞክሬያለሁ። በዚሁ አጋጣሚ ትልቅ አውፍታ ጠይቃቸዋለሁ። ይህንን በመጠቀሜ የዚህ ቻናል ባለቤቶችን እንደው ማህበረሰባችን ያለበትን ሁኔታ ቁልጭ አድርገው የሚያሳዩም ስለሆኑ ለዚህ ላመሰግናቸው እወዳለሁ። ቻናሉ ያለው subscriber 149 ሺህ ነው። የሃሩን ሚዲያ ያለው subscriber አንደኛው 270 171፣ አንደኛው ቻናል ደግሞ 274 ሺህ ነው። ያለውን ተመልካች ቁጥር አይታችሁታል። ወደ ገንፎ ቀን እንመለስ። የገንፎ ቀን 149 ሺህ subscriber አለው። የገንፎ ቀን በሚል ትላንት የተለቀቀው ቪዲዮ 54 ሺህ ሰው ያየው ሲሆን ሃሩን ሚዲያ ትላንትና ዑለሞችን አስመልክቶ የለቀቀው ቪዲዮ በኸሊፋ አዳራሽ የተዘጋጀው ፕሮግራም ደግሞ 5,000 ተመልካች እንኳን አልተመለከተውም። ዘጠነኛ ወር ሲገባ የገንፎ ቀን እህል ዝግጅቱን 97,000 ሰው የተከታተለው ሲሆን ሃሩን ሚዲያ ደግሞ ከ4 ቀን በፊት ያዘጋጀውን የሀጂ ያሲን እድሪስን ቃለመጠይቅ ወይም የዑለሞችን በተመለከተ ወይም በዚህኛው ቻናል የዳና ትልቁን ኢስላማዊ ማዕከል በተመለከተ ያዘጋጀው ፕሮግራም 4,000 ሰው እንኳን አልተከታተለው። የሼህ መሐመድ ሐሚድን የቴሌቪዥን ጣቢያ መጀመርን አስመልክቶ ያዘጋጀነውን ፕሮግራም ደግሞ እንደዚሁ ወረድ ስትሉም ትልልቅ ወጪ የወጣባቸው ፕሮግራሞችን ጭምር የሚከታተለው ቁጥር ስታዩት እዚህ ግባ የሚባል ሆኖ አታገኙትም። ፍራንክ ለማየት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም እህቶቼ፣ ያ ጀማ የት ነው ያለ ነው? እኛ የት ነው ያለ ነው? ያ ጀማ እኔ እንጃ፣ እኔ ምን እንደምል እራሱ አላውቅም። ወላሂ እውነቴን ነው የምላችሁ። እኛ ምን እያደረግን ነው? በምን አይነት ደረጃ ላይ ነው ያለ ነው? እኔ እንጃ። እኔ የምለው ራሱ የምለው የምናገረው ጠፍቶብኛል። እና ወንድማችን አብዱራህማን ምን እንዳለ ሰምታችኋል። እዚህ ሚዲያ ላይ ምን እያደረግን ነው? ምን እየሰራ ነው? ማንን ነው የምንከተለው? ማንን ነው የሚጠቅመን? ማንን ነው የሚጎዳን? ምን እያደረግን ነው? ራሳችንን ጠይቀን እናውቃለን? ተው ግን ገብተን እንይለት። ወላሂ እሱ ከዛ ሚዲያ ከጠፋ ማለት ነው ምንም አይነት መረጃ ከኢትዮጵያ ምንም አይነት መረጃ ስለኛ ስለ ሙስሊሞች ምንም አይነት መረጃ አይመጣልንም። እኛ ነው የምንከስረን፣ እራሳችንን ነው የምንከስረው። ካሁኑ ወላሂ እሱን ገብተን subscribe አድርገን እንይለት። ምን እንጎዳለን? አንጎዳም እኮ ጥቅሙ ለራሳችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች እውነት ነው የምላችሁ፣ በጣም ታሳፍራላችሁ። ለምቀኛ በር ከፈታችሁ፣ ለባጢል በር ከፈታችሁ፣ ለሚያፈናቅለን በር ከፈታችሁ፣ ለሚጠላን በር ከፈታችሁ፣ ለማይወደን፣ ለሚገለን፣ ለሚያርደን፣ ደማችን ለሚጠጣ በር ከፈታችሁ። እንኳን ተሳካላችሁ። በጣም ነው የምናሳፍረው። ሀሩን ማለት ቀኝ እጃችን ነው። ሀሩን እኮ አቆመ፣ ሚዲያ ቆመ ማለት ኢትዮጵያ ውስጥ ያለው እውነታ ተዳፈነ ማለት ነው። ሀሩን እኮ ቀኛችን ነው፣ ታጋያችን፣ ጀግናችን፣ አንበሳችን፣ መኩሪያችን ነው። ለእሱ ከ10 ሚሊዮን በላይ subscribe የሚገባው ልጅ ነበረ። ግን እኛ ውሏችን ሌላ ቦታ፣ ስለ መግባራችን ሌላ ቦታ። ለጠላት እጅ ከፈታችሁ፣ በር ሰጣችሁ።